ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ሰላም ሰላም፣ ውድ የረከቦት ቤተሰቦች፣ በያላችሁበት ሰላምና ጤና፣ ፍቅር፣ ደስታ እንመኝላችኋለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ሁሌም ፕሮግራማችንን ስንጀምር ያው በሰላምታ ነው፣ በመልካም ምኞት ጭምር ነው። በመልካም ምኞት ብቻ አይደለም። በፕሮግራሞቻችን ላይም የተለያዩ መልእክቶችን ከሃይማኖት አባቶች ጋር፣ ከታዋቂ አርቲስቶች ጋር እንዲሁም ደግሞ ዝነኛ ከሆኑ ለሀገራቸው አስተዋጽኦ ካበረከቱ ኢትዮጵያኖች ጋር አብረን በጋራ እንደምንሰራ ይታወቃል። እንደ ሶራ ፕሮሞሽንም ረከቦት ፕሮግራም ደግሞ ሀገራዊ ጉዳዮች ላይ ነው ትኩረት የሚያደርገው። ከሀገር ለሀገር በሀገር በሚሰራው አዋሽ 90.7 ኤፍኤም ላይ መተንም ፕሮግራም መስራት ስንጀምር ከሀገር ለሀገር በሀገር ነው የሚሰራው። ስለዚህ ረከቦትም ሀገር በቀል ነው ከስሙ ጀምሮ። ረከቦት በነገራችን ላይ ያው symbol ነው፣ ተምሳሌትነቱ ኢትዮጵያን ይወክላል። ሰላማዊ ውይይት መኖሩን፣ ረከቦት የትም ቦታ አለ። ዘር፣ ሃይማኖት ምንም የሚለየው ነገር የለም። ከዛ ውጭ ደግሞ ብዙ ጊዜ እንደው ከቡና ጋር አይደለም የሚካሄደው። ከቡና አውጡትና ልክ ሰዎች በሰላም ሀሳባቸውን የሚገልጹበት መድረክም ጭምር ነውና እነዚህ ነገሮችም ለማመላከት ነው። ስለዚህ ፕሮግራማችን ላይ የተለያዩ ሙዚቃዎችን እንጋብዛለን። ቀደም ሲል አተ እንበባይ የሚል ሙዚቃ አስደምጠናችኋል። ሞቅ ያለ ሙዚቃ ነው። ያው አሁን ያለነው የበዓል ድባብ ስሜት ውስጥ ነው ያለነው። ሰሜኑ ላይ ያለው ነገር እንዳለ ሆኖ ግን የሀገሪቱ አጠቃላይ ነገር ከአዲስ ዓመት ጋር ወደ አዲስ ዓመት እየሄድን ነው። በበርካታ ትንቢቶች ደግሞ 2015 መልካም እንደሚሆን በጣም ብዙ በተለያዩ ሃይማኖቶች ውስጥ ያሉ በትንቢት ደረጃ እየተፈጸሙ ያሉ ነገሮች አሉ። እውነት ነው። 2015ን የሰላም ያድርግልን እንላለን። ስለዚህ የሙዚቃው ሀሳብ ምንድን ነው? በተፈጥሮ ውበት የታደለች፣ በተለይ ደግሞ እንደ ከተማው በኮስሞቲክስ ሳይሆን አብዛኛው ገጠሪቱ ላይ ነው አይደለ? ብዙ ሙዚቃዎች ሲሰሩ የገጠር ሴቶች በተፈጥሮ ውበት፣ በባህላዊ አለባበስ፣ በባህላዊ ጸጉር ከ human hair ነጻ በሆነ ማለት ነው የሚወደሱበት ነገር ነውና አስመላሽ አደራ ይባላል። በዜማና ግጥም አትሀልቲ አማረ ነው። ቅንብር ደግሞ ሚዛን ተስፋዬ፣ በብዙ የትግረኛ ሙዚቃዎች የምናውቀው የእሱ ሙዚቃ ነበር አድምጠን የተመለስነው። ውድ ቤተሰቦቻችን፣ ረከቦት ለተሰኘው ፕሮግራማችን ምን አዳዲስ ነገሮች አሉ? ከእንደገና ደግሞ በ production ደረጃ ሀገራችን ኢትዮጵያ እንግዲህ በከፍተኛ የትምህርት ተቋማት በጣም በርካታ ተማሪዎችን አፍርታለች። በተለይ ደግሞ አሁን ላይ ከሳይንስና ፈጠራ ጋር በተያያዘ በጣም በርካታ ከህጻናት ጀምሮ እስከ አዋቂዎች ድረስ ብዙ የፈጠራ ባለሙያዎች የታደልን ኢትዮጵያውያኖች ነን። ከነዚህም ውስጥ እንግዲህ ሁለት ተገኝ ዘለቀና ታደሰ ገብረ ኪሮስ የሚባሉ ሁለት ጓደኛማቾች አዲስ ፈጠራ ይዘው መጥተዋል። ፈጠራው እንግዲህ ለሀገራችን በተለይ ደግሞ ከአዲስ አበባ ውጪ ብዙ ጊዜ ካያችሁ እንደውም የሆነ ሰዓት ላይ ዘመቻው ሁላ ተጀምሮ ነበርና ከእሱ ጋር በተያያዘ ምን አዳዲስ ነገር በሚለው ፕሮግራማችን እነሱ ጋር ቆይታ የምናደርግ ይሆናል። አዳማ ነበርን። አዳማ የነበረው ቆይታችን ከእነሱ ጋር ነው። ምን ይመስላል የሚለውን እንከታተላለን። ከዛ ውጭ ደግሞ እንኳን ደስ ያላችሁ፣ እንኳን ደስ ያለን እንላለን። በአትሌቲክሱ በተለይ ደግሞ በፕሬዚዳንትነት ከመጣች በኋላ እርግጥ ነው በሀገራችንም በዓለም ደረጃ በተለይ ደግሞ ከኢትዮጵያም በአፍሪካ ደረጃ የመጀመሪያ አትሌት ነበረች በማራቶን ላይ ስትሮጥና አሁን ደግሞ በበጎ አድራጎት ስራዎች በጣም እናውቃታለን። ያልተዘመረላት በጎ አድራጎች ላይ እንደውም ብዙ አትታወቅም። ደሩ ብዙዎች የምናውቃት በሳቂታዋነት ነው። ግን የክብር ዶክተር አትሌት ደራርቱ ቱሉ ኮሎኔል የባህር ዳር ዩኒቨርሲቲ የክብር ዶክትሬት ሰጥቷታል። በነገራችን ላይ ይሄ የክብር ዶክትሬት ለአትሌቲክሱ ባበረከተችው አስተዋጽኦ ነው የተሰጣት። ከዚህ በፊትም ወደ ሶስት የክብር ዶክትሬቶች ተሰጥቷታል። የአሁኑ ግን ለየት የሚያደርገው ምንድን ነው? ታስታውሳላችሁ፣ ለንደን ላይ በነበረው ኦሎምፒክ፣ አሜሪካ በተካሄዱ ኦሎምፒኮች በደሩ እየተመራ የሄደው ቡድን በርካታ ወርቆች፣ በርካታ ብሮች በነገራችን ላይ በቡድንም ደረጃ ኢትዮጵያ በዓለም አቀፍ ደረጃ ከአሜሪካ ቀጥሎ ሁለተኛ ነበረች። ያው አሜሪካ አዘጋጅ ሀገር እንደመሆኗ የመጀመሪያውን ደረጃ ይዛለች። ኢትዮጵያ ደግሞ በአፍሪካ የመጀመሪያ፣ በዓለም ሁለተኛ ደረጃነትን ይዛ መጥታለች። ይሄ ደግሞ የሆነው ምክንያት አትሌት ደራርቱ አንደኛ አትሌት ነች፣ ሁለተኛ ደግሞ እናትም ነች። አትሌቶቹን እንደ እናትም ጭምር ነው የምትይዛቸውና ከአትሌቶች ጋር ያላት ግንኙነት በጣም የሚገርም ነው። አንዳንዴ በአመራርነት ያሉ ሰዎች ከሷ ብዙ ተሞክሮ ቢወስዱ መልካም ነው ብለን እናስባለን። ለንደን ላይ አንገታችንን ደፍተን ነበረ በአሜሪካው። ከዛ በኋላም ባሉ ድሎች እሁድ ለታም እንዲሁ በአሰልጣኝ ተሰማ አብሽሮ የሚመራው ቡድን በርካታ ወርቆችን እያመጣ ነው የሚገኘው። ትናንትም ወርቆች ያገኘንባቸው አጋጣሚዎች አሉ። በአትሌቲክሱ እንግዲህ ኢትዮጵያ አንገቷን ከፍ ያደረገችበት መልካም ገጽታችንን እየመለሰ ያለ ነው። ይሄ ደግሞ እንደው እንደ ትንቢቱ ከሆነ 2015 ለኢትዮጵያ መልካም የሚሆንበት ጊዜን አመላካች ነው ተብሎ ይጠበቃል እና እውነት ነው። እግዚአብሔር መልካሙ እንዲያመጣልን እንመኛለን። ስለዚህ ደሩ እንኳን ደስ ያለሽ። ሌላው ደግሞ በሰሜኑ ጦርነት ጊዜ ከፍተኛ አስተዋጽኦ ያደረጉት፣ የሃይማኖት አባትነታቸውንም በትክክል ያስመሰከሩት፣ የኢትዮጵያ የሃይማኖት አባት የሆኑት፣ የአንድ ቤተ ክርስቲያን ወይም የአንድ ሃይማኖት ሳይሆን የኢትዮጵያ አባት፣ የኢትዮጵያ ማለት በቃ የሃይማኖት አባትነታቸውን በሰውነት ብቻ ቆጥረው አስተዋጽኦ ያደረጉት ብፁዕ አቡነ ኤርሚያስ የወሎ ሀገረ ስብከት ዋና ሊቀ ጳጳስ፣ እሳቸውም የክብር ዶክትሬት አግኝተው ነበረ። እንኳን ደስ ያላችሁ ለማለት እንፈልጋለን ሁለቱንም በድጋሚ፣ ምክንያቱም ይሄ ለሰሩት ስራ አበረታች ነው። ብዙዎች ደግሞ መስክረውላቸዋል። ግን ከአትሌቲክሱ ጋር በተያያዘ እንዲሁም ከበጎ አድራጎት ጋር ደራርቱ ብፁዕ አቡነ ኤርሚያስም በነገራችን ላይ ልማት ላይ በጣም ከፍተኛ ስራ ይሰራሉ። እዛ አካባቢ ወርደው ከአባትነታቸውም በላይ ወርደው ከልጆቻቸው ጋር ወይም ደግሞ ከተከታዮቻቸው ጋር የሃይማኖት ተቋማትን ሲያሰሩ፣ የፈረሱ በጦርነቱ የተጎዱ አካባቢዎችንም ሄደው የማገዝ ስራ ሲሰሩ፣ ለሌሎች የማነሳሳት ነገሮችን ሲሰሩ ያየንባቸው አጋጣሚዎች አሉና በዚህ አጋጣሚ ሁለቱንም እንኳን ደስ ያላችሁ። በነገራችን ላይ ወደ አትሌት ደራርቱ እየደወልን ነበር። አጋጣሚ ስልኳ ዝግ ነው። እንዳነሳችልን በስልክ መስመራችን እናስገባታለን። ለዛሬ ግን ማግኘት ካልቻልን በ production በቀጣይ ፕሮግራሞቻችን ላይ ቆይታ እናደርጋለን ማለት ነው። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን በ production ደረጃ የምናዘጋጃቸው የተለያዩ መልእክቶች እንዳሉ እናውቃለን። እነ አትሌት ኃይሌ ገብረስላሴ፣ ብፁዕ አቡነ መልከ ጸዲቅ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ እንዲሁም ደግሞ ሀጂ ኢብራሂም የሀገር ሽማግሌ ፕሬዚዳንት እሳቸው የተሳተፉበት፣ ሌሎች አርቲስቶች፣ በነገራችን ላይ የዳይናሚክ ኢንተርቴይንመንት ፕሮግራም አዘጋጅ አለምነሽ ኩምሳም ተሳትፋበታለች እዚህ መልእክት ላይ። ሰላም ለሴቶች፣ ለሃይማኖት አባቶች እንደ አገር ከአዲስ አበባ ውጪም የገጠር ክልሎች ላይ ሄደን የቀረጽናቸው ድምጾች አንድ ላይ የተቀነባበሩትን አጭር መልእክት ቴክኒሻናችን ሙጃሂድ ሀሚድ ያስደምጠናል። ከዛም ያው የአቡሽ ዘለቀን ሙዚቃ እናደምጣለን። ሀሳብ አስተያየት ካላችሁ በ0115 54 33 16፣ በ0115 54 33 19 ልታደርሱን ትችላላችሁ። ኤዶ መለሰ በቀጥታ ከስቱዲዮ ከሙጃሂድ ሀሚድ ጋር ቴክኒሻናችን እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። አዲስ ዓመት እየመጣ ነው። ከኛ ጋር አብራችሁ መስራት የምትፈልጉም አምባሳደር ጋር በሚገኘው ቢሮአችን መምጣት ትችላላችሁ። አሊያም በስቱዲዮ ስልክ መስመሮቻችን ሀሳባችሁን ማድረስ ትችላላችሁ። በያላችሁበት መልካም ቆይታ።
ሰላም በመተሳሰብ፣ በመደጋገፍ፣ በመወያየትና በመግባባት በአንድነት አብሮ መኖር መቻል ነው።
ለሰላም ዋጋ ሰጥተን ሁላችንም ሌት ቀን መስራት አለብን።
የሰላም እጦት የሚጎዳው እኔን ነው።
የብሔር ልዩነት ለግጭት ሊዳርገን አይገባም።
ሰው መርጦ ባልተወለደበት እንዴት ይጣላል?
ሰላም የመልካም ተግባራት ሁሉ መሰረት ነው።
የሰላም ዋጋ የሚገባን ሰላምን ስናጣ ነው።
የሰላም ዋጋ የሚገባን ሰላምን ስናጣ ነው።
ሴቶችን በሰላም ግንባታ ማሳተፍ ለነገ ሰላማችንን ለማረጋገጥ ወሳኝ ነው።
በሀገራችን የሰላም ግንባታ ሂደት የኔ ሚና ጉልህ ነው።
የሰላም እጦት የሚጎዳው እኔን ነው። እናትነቴ ለሰላም።
ህይወት ከኔ እንደሚጀምር ሁሉ ለሰላም ግንባታ መጀመሪያ እሆናለሁ።
ከሰላም እንጂ ከግጭት የሚገኝ ትርፍ የለም።
ያለ ሰላም የተረጋጋ ህይወት የለም።
በሀገር የሰላም ግንባታ ሂደት የኔ ሚና ጉልህ ነው።
ሰላም ለሀገራችን።
ውድ ቤተሰቦቻችን ፕሮግራማችን እንደቀጠለ ነው። ከሀገር በሀገር ለሀገር በሆነው አዋሽ 90 ነጥብ ኤፍኤም ላይ ረከቦታችን የዕለተ ሰኞ ፕሮግራማችን ይህን እየመሰለ እስከ 11 ሰዓት ድረስ ቆይታ ያደርጋል። በነገራችን ላይ በማንኛውም ፕሮግራማችን ላይ በሚቀርቡ ሀሳቦች ላይ ሀሳባችሁን በነጻነት እንደምታደርሱ ይታወቃል። ታማኝ ቤተሰቦች ስላላችሁን ደግሞ ሁሌ ምስጋናችን ከልብ ነው። ውድ ቤተሰቦቻችን አሁን ቀጥታ የምንሄደው በተለይ ደግሞ በሀገራችን ከፍተኛ የእህል ጸር የነበረው የእምቦጭ አረም ላይ ምርምር ያካሄዱ ልጆች አዲስ ነገር ይዘው መጥተዋል። እነማን ናቸው፣ ምንድን ነው የሚለውን ቀጥታ ወደዛ ነው የምንሄደው። ምክንያቱም ካስታወሳችሁ አንድ ሰሞን ላይ በጣም ከባድ ነበረ እንትኑ ራሱ ይሄ ዘመቻው ከአቅም በላይ ሆኖ ነበረ፣ ማጥፋት በጣም ተቸግረን ነበርና ያ ደግሞ ሰብሎች ላይ ከፍተኛ ጉዳት እንዳመጣ ይታወቃል። እሱን አስመልክቶ ሀገራችን ካፈራቻቸው ሁለት ጎበዝ የታሪክ ተመራማሪዎች እንዲሁም ደግሞ የፈጠራ ስራ ባለሙያዎች ጋር ቆይታ እናደርጋለን። ቀጥታ ወደዛ አብረን እንሄዳለን። በያላችሁበት መልካም ቆይታ።
እሺ፣ ራሳችን ለማስተዋወቅ ያህል የአፍሪካ ህብረት የአፍሪካ መዲና የሆነችው አዲስ አበባችን ከተማ የመካኒሳ ተወላጅ የሆኑት ውጤታማ ተመራማሪ ተገኝ ዘለቀ ማሞ ይባላል።
በመቀጠል ላስተዋውቃችሁ ከአሰላ ተወላጅ ብዙ ሀገራዊ አቀፍ ብዙ ታሪክ የሰሩ ሰዎች የተወላጅ ታደሰ ገብረ ኪሮስ ውብነህ ይባላል። ዛሬ የተገናኘንበት ትልቁ ዓላማ ምንድን ነው? አገራችን ኢትዮጵያ ላይ የተከሰቱትን ትላልቅ በሽታዎች የግብርና ተኮር የሆኑትን 9 ቴክኖሎጂዎች ላይ ግኝቶችን በማግኘት ትላልቅ የፈጠራ ስራዎችን በማግኘት ለእናንተ ለማስተዋወቅ ለህዝባችን ለማስተዋወቅ ነው።
ምንድነው እንግዲህ በመጀመሪያ ይህን ስራዎች የምርምር ስራዎችን ለመስራት ከ6 ዓመታት በላይ ነው አብረን እንግዲህ ቤተሰብ ልጆች ትተን በአመት አንዴ ሊሆን ይችላል ቤተሰቦቻችን የምናገኝበት ሁኔታ ተፈጥሮ ወደ ምርምሩ ስራዎች ገብተን በተለያዩ ቦታዎች ላይ በመሄድ በመዘዋወር እልህ አስጨራሽ ስራዎችን ትልልቅ ስራዎችን በመስራት እንግዲህ በአፍሪካ ብቸኛ የሆኑ ግኝቶችን አዳዲስ ግኝቶችን በፈጠራ ያገኘንበት ስራዎች አሉ። በቅድሚያ በምርምራችንን ስንጀምር ከ6 ዓመት በላይ በፊት በነበረው የምርምር ሂደታችን በቲማቲም ችግር ላይ ቲማቲም ተክሎች ላይ የሚፈጠረውን ችግር በምርምር ስራዎች ላይ ነበር የጀመርነው።
እና የቲማቲሙን ስራ ስንጀምር 6 ዓመት ከአልፎታል። ምንድነው አብረን ተዋወቅን። ከተገናኘን በኋላ ሞጆ ጋር ተገናኘን። ከሞጆ በኋላ አንድ የቤት መኪና ነው 127 131 ፊያት ነች። እሷን ሸጠን 42 ሺህ የተሸጠችው በ42 ሺህ ባጀት አድርግንና 40 ሺውን ካፒታል አድርግ ነው። ሞጆ ተገናኝተን መቁሰል አለ፣ ትግል አለ፣ መሞት ይከሰታል። ይሄን ነገር ለሀገራችን ችግር መስራት አለብን። ይህን ችግር በምን አወቅ ነው? ቆቃ አካባቢ ላይ ኬንቴሪ የምትባል ከተማ ላይ ብዙ ገበሬዎች ወጣት ሆነው ይሸጣሉ ቲማቲም። ለምንድን ነው የማታርሱ ስንላቸው ፈንገስና ባክቴሪያው አስቸገረን፣ ስለዚህ ትተነዋል አሉ። ያን ፈንገስና ባክቴሪያ ለመስራት እኔ ውጭ ቆይቼ ነበር። በኬሚካል ስራ ላይ ትንሽ ሰርቻለሁ። ከዛ መጥተን ይህን ስራ መስራት አለብን ታደሰ ተባብለን ስራውን ጀመር። እልህ አስጨራሽ ስራ ነበረ። ትዕግስት ይፈልጋል፣ challenge ኦች አሉት። ያን ሸጠን ጀመር። ያ ባጀት ሲያልቅ በቀጥታ ምን አደረግን? በትላልቅ ሆቴሎች ላይ የበረሮ መድኃኒቶች በመሸጥ ካፒታሎች እየያዝን ይህን ሁላ ስናደርግ ግን በአጠቃላይ በሙሉ የመንግስትም እጅ የለበትም ገንዘብ ላይ የግለሰብም የለበትም፣ በግላችን ነው ወጪ ያደረግነው ማለት ነው። የዛሬ 6 ዓመት ላይ ካወጣን በኋላ ቲማቲሙ ላይ መጀመሪያውን ስንጀምር የሀገር ሽማግሌዎች ባሉበት የቀበሌ ሊቀመንበር ባለበት ምርምሩን ጀመርንና ርጭት ጀመርንላቸው። ስንጀምር ፈንገስና ባክቴሪያው እየሞተ ነው። በ15 ቀን ውስጥ እየሞተ ነው። ይህን ጥሩ ነገር መሆኑን ስናቅ በአጠቃላይ የሞከርንባቸውን ቲማቲምና የሀገር ሽማግሌ ጋዜጠኞች ባሉበት የተሞከረበት በሙሉ አቃጥለን ቀበርናቸው ማለት ነው። ሁለተኛ ጉዞ ወደ አሜሪካ ሬንጀርስ ሄደናል።
አሜሪካ ሬንጀርስ ማለት እንግዲህ የበቆሎ ተምች ተብሎ የሚታወቀው ማለት ነው። በጣም ጥፋቱ በጣም ከፍተኛ የሆነ እንዲያውም በቅርቡ ወደ አፋር አካባቢ በሄድንበት ወቅት ላይ የአፋር ማህበረሰብ እርሻውን ሁሉ በቆሎ መዝራቱን ሊያቆምበት ሁኔታ አለ። በዚሁ በአሜሪካ ተምች ምክንያት ማለት ነው። የእሱን ምርምር ስንሰራ በነገራችን ላይ አብዛኛውን percent ከ60ና 70 ፐርሰንቱ በላይ herbal ነው የኛ የግኝቶቻችን የፈጠራ ስራዎቻችን ማለት ነው። እሱን በማከናወን ነው ስራዎችን ስንሰራ የነበረው። በጣም ውጤታማ ስራን የሰራ ነው። በእርግጥ በአሜሪካን ሬንጀርስ በ1876 ይመስለኛል አሜሪካን ሀገር ላይ የተከሰተው። ከዛ በኋላ በደቡብ አካባቢም እንደዚሁ ትልልቅ ጥፋቶች ያስከትል ነበረ አሜሪካን ሬንጀርስ የሚባለው ወይም ደግሞ caterpillar ይሉታል ወይ ደግሞ የበቆሎ ተምች የሚባለው ማለት ነው። እሱ ላይም በምርምር ረዥም ጊዜ ፈጅቶ ትልቅ ውጤት ያገኘንበትን ሁኔታ አለ ማለት ነው።
የቲማቲሙ ላይ ከውጭ የሚገባውን ጀርመን ሀገር የሚመረት አለ፣ 1 ሊትር 7,000 ብር ነው። እኛ ደግሞ በምርምር የሰራነው 60% herbal ነው፣ 40% ነው ኬሚካል። በዋጋ በግማሽ 3,000 ብር ነው የሚሆነው። ግን ትልቅ ልዩነቱ ነጮቹ በጣም ብልጥ ናቸው፣ ጎበዝ ናቸው። አንድ መድኃኒት በ400 ሊትር ይበጠበጥና 1 ሄክታር ላይ ነው የሚበቃው የውጭው። አንድ ከተረጨ አንድ ወር ሳይሆን በየአስር ቀኑ ነው የሚያደጋግመው ማለት ነው። በየአስር ቀን በየአስር ቀን ሲባል ቲማቲም ቆይታው እርሻ ላይ 4 ወር ከሆነ 63,000 ብር ያወጣል አንድ ገበሬ በ1 ሄክታር ላይ። የእኛ መድኃኒት ግን ልዩነቱ 60% herbal ነው፣ 40% ኬሚካሉ። ከተረጨ በኋላ አንድ ወር እንዲቆይ ነው ያደረግነው ተክሉ ላይ ማለት ነው። አንድ ወር የሚቆይበት plasterized አድርጎ ተጣብቆ እንዲቀመጥና ከ ecology አኳያ ቢራቢሮ ንቦች እንዲያርፉበት በ15 ሴንቲሜትር ላይ በሽታ እንዲመለሱ ነው አድርገን የሰራነው። አንድ አንድ ወር ይቆያል፣ አንድ አንድ ወር ይቆያል። ሶስት ጊዜ ቢረጭበት 9,000 ብር ነው ወጪው። ከወጪው ጋር 63 ሺህ እና 9,000 ብር ልዩነቱ ይሄን ያክል ነው ማለት ነው። አሜሪካ ሬንጀርስ ገልጾታል ቅድም። Caterpillar በጣም በ1898 ካሊፎርኒያ ላይ መጀመሪያ ላይ የተከሰተው የበሽታ፣ አሁን ገበሬ በሙሉ ይሄን ማምረት አቁሟል በቆሎ ነው። ይህን ተምቹን ደግሞ የሚገል 100% ከተክል የተሰራ መድኃኒት አለን፣ 60% በ herbal የሰራ ነው አለ ማለት ነው። በቀጣይ ወደ ጥጥ ነው የምንገባው። ጥጥ ሀገራችን ላይ ብዙ እናመርታለን፣ ጥጥ አለን። ጥጥ ላይም 60%ቱ herbal፣ 40%ቱ ኬሚካል ነው። ቀጣይ ቡና።
ቡና ላይም እንደዚህ አሁን ቡናውን የሚያጠቁረውና ሻጋታ ነገር ፈጥሮ የሚያበላሹት ቡናዎች ላይ ያው እንግዲህ ሀገራችን አንዱ ኤክስፖርት ከምታደርገውና ትልቁ የገቢ ምንጯ ቡና ነው እንደሚታወቀው ማለት ነው። እሱ ላይ ትልቅ ተጽዕኖ የሚፈጥረውን የቡና ተክል ላይም እንደዚሁ ጥሩ መፍትሄ ሊያስገኝ የሚችል የምርምር ስራዎች አሉን። አብዛኞቹ እንዳልናችሁ በተፈጥሮ እጽዋትና እንትኖች የተሰሩ ናቸው፣ የተቀመሙ ናቸው። ምንድነው አሁን ከውጭ ከሚመጡት ቢቻል ቢቻል ከውጭ የሚመጣውን ነገር ለማስቀረት ነው ትልቁ ዓላማችን፣ የወደፊት ራዕያችን። የተሻለ ነገርን ግብአት ለሀገራችን ለገበሬ ትልቅ ምርቶችን ግብአቶችን ማቅረብ ነው። በዚህ አይነት ስራዎች ላይ ነው እንግዲህ ቡና ላይም አተኩረን ስራ እየሰራን ያለነው ማለት ነው።
የፈጠራ ስራዎች በጣም ኢትዮጵያ ውስጥ ምን አባባል አለ፣ የፈጠራ ስራ የትም አይደርስም ይባላል፣ ግን የትም ይደርሳል። ምንድነው challenge አለ። ማንኛውም ሰው በስራ መልኩ ላይ በየትኛውም አጋጣሚ ላይ ቻሌንጅን መፍራት የለበትም። እንዲያውም challenge ፈሪ ነው። እኛ challenge ተማር ነው አይደል?
በጣም በጣም።
በጣም ፈሪ ነው። Challenge ምን ነው? መለማመድ መቻል ነው። አላማ እስካለ ድረስ ምናልባት ምርምር ስንጀምር የዛሬ 6 ዓመት ይሄ ክብደት አልነበረንም። በ10 ክብደት ያክል ቀንሰናል። ግን የምርምር ውጤት ደግሞ በጣም ተስፋ ያደርገናል እኛ። ትልቁ ከዘጠኞቹ ደግሞ ሀገራችን ላይ በቅርባት የነበረው የኮቪድ ነበር። እሱ መፍትሄ ያገኘ። ቀጥሎ ጦርነት ነበረ። ጦርነት መፍትሄ ያገኘ። ቀጥሎ መፈናቀል ነው። በተሻለ መልኩ የተወሰነ ነገር አግኝቷል። የቀረው ሁለት ነገር ነው። ሁለቱ ምንድን ነው? አንበጣና እምቦጭ ነው። አንበጣ ቀጥታ ንግባ ወደ አንበጣ ምን ቀረን? አንበጣ በተፈጥሮ መቼስ የእኛንና የእኛ ምግብ ሊበላ ይመጣ። ድሮ ልጆች እያለን እኮ ምን ነበር የምንለው?
አንበጣና ቡና ጠጣ እንል ነበር።
እሱ ግን ጆሮ የለውም። አንበጣናና አጥፋ የተባለ መስሎታል መሰለኝ። እኛ መፍትሄ ያመጣ ማለት ነው።
በነገራችን ላይ የአንበጣ ጥፋቱን ከማውራታችን በፊት የበረሃ አንበጣ በተፈጥሮ ማለት ነው በጣም የሚገርም ተሰጥኦ አለው። ያው fresh food ተመጋቢ ነው። ወደ 62 ፐርሰንቱ ፕሮቲን ነው። 17 ፐርሰንቱ fat ነው። 21 ፐርሰንቱ ደግሞ የተለያዩ iron፣ ማግኒዥየም በንጥረ ነገሮች የበለጸገ ነው አንበጣ።
አንበጣ ሲጀመር የአንበጣ ጉዳይ ይታወቃል። በምስራቅ አፍሪካም በተለያየ መልኩ ላይ የአንበጣ ችግሮች ይታወቃሉ። አንበጣ አሁን ሲፈለፈሉ ከ150 እስከ 156 እንቁላል በአንድ ቦታ ላይ ይጥሉታል። ሴቷ የምጥለው ማለት ነው። በአንድ ቦታ ጥለውና በ25 እስከ አንድ ወር ድረስ ይፈለፈላሉ። ከተፈለፈሉ በኋላ በቀጥታ Egg ነው፣ ቀጥሎ hopper ነው፣ ቀጥሎ adult ነው የሚሆነው። Adult ኡ በሚበርበት ሰዓት ላይ ወደ ተክሎች ወዳሉበት ሀገር ላይ ሄድና ጥፋት የሚያመጣው especially የት እንደሚፈለፈል እናውቃለን እኛ። 6 ዓመት ቀላል ጊዜ አይደለም። አፋርና ሶማሌ ክልል ላይ አሸዋ ውስጥ ነው እንቁላል የምጥለው። 10 ሳንቲሜትር ድረስ ገባ ይላል፣ እንቁላል ይጥላሉ። በጣም የሚገርማቸው የአንበጣ color ኦች ከ150 እስከ 156 ሲፈለፈሉ እርስ በርስ ሲጠባበቁ የ color የሚያመጡት የተለያየ አይነት ውበት ያለው color ነው የሚያመጡት። እዚህ ላይ ደግሞ ሶለሪቲ የምትባላለች ደግሞ በጣም ኃይለኛና አገር የምታጠፋ።
በአንድ square ሜትር ካሬ ሜትር ላይ እስከ 1000 እንቁላል ነው አንድ አንበጣ የምጥለው፣ ሶለሪቲ የምትባለው የአንበጣ ዝርያ ማለት ነው። በዛ ልክ ጥፋታቸው በጣም የሰፋ ነው። በነገራችን ላይ 60 በ40 ኪሎ ሜትር radius ርቀት ላይ ነው ሲጓዙ፣ በአንድ ጊዜ ሲበሩ የዛን ያህል ርቀት ነው ተጠጋግቶ የሚሄዱት ማለት ነው። ቀይ ባህርን 300 ኪሎ ሜትር ያለ እረፍት በረው ወደ ሌላው ዓለም ወደዚህ ወደ ኢትዮጵያ የመግባት probability እንትን አላቸው፣ አቅም አላቸው የበረሃ አንበጣ ማለት ነው። Migrate ሲያደርጉ በጣም እንትን ናቸው እና በአንድ ስቴዲየም area ላይ በ1 ሄክታር ላይ እስከ 80 ሚሊዮን አንበጣ የመስፈር አቅም ያላቸው፣ የዛን ያህል ነው እንግዲህ ጥፋታቸው።
አሁን አንበጣ በተፈጥሮ ከየመን ቀይ ባህርን ተሻግሮ 300 ኪሎ ሜትር per hour፣ ይህ ማለት ለጥፋት በጣም አደገኛ ነው። እኛ ተሰባስበን ህብረት ፈጥረን ለልማት እንኳን መሄድ የማንችለውን አንበጣ ግን ለጥፋት 60 ኪሎ ሜትር ርዝመት 40 ሜትር ወደ ጎን ሆነው ለጥፋት የሚጓዘው። አሁን እኛ ምንድን የሰራ ነው? ግብርና ቢሮ የሚጠቀመው አለ። ግብርና ቢሮ የሚጠቀመው 100% ኬሚካል ነው። ከተረጨ በኋላ አንበጣውን ይገለዋል። ግብርና ቢሮ የሚረጨው ማለት ነው የመንግስት። አንበጣው ይሞታል፣ ተክሉ ይሞታል፣ መሬቱ አሲዳማ ይሆናል። ይሄ ማለት ነጮቹ ብልጥ ስለሆነ ለእነሱ አይረጩትም። ሁሌ ወደ አፍሪካ ሀገር ወደ ኢትዮጵያ ነው የሚላከው። እኛ የሰራነው ምንድን ነው? ይህን ችግር ስለምናውቅ 60% herbal፣ 40% ኬሚካል ሰርተነው ተክሉ ላይ ሲረጭ አንበጣው ብቻውን ይሞታል። ተክሉስ እድገቱን ይቀጥላል። መሬቱስ ባለበት ይቀጥላል። በእንደዚህ መልኩ ላይ አስተካክለን ሰራነው። የወደፊት እቅዳችን ደግሞ በአጭር ጊዜ ውስጥ በተወሰኑ ወራት ላይ 60% herbal የሆነው 60% herbal ይሆናል። 20% fertilizer ማዳበሪያ ይሆናል። 20% ነው ኬሚካል የሚሆነው ማለት ነው። ይሄ ማለት በ Eastern Africa በአፍሪካ ሀገሮች ላይ የመጀመሪያ ትልቅ ግኝትና ኢትዮጵያን አይዞሽ የሚባል ነው። ምክንያቱም እኛ እያለን ኢትዮጵያ በአንበጣ መበላት አለባት?
አትወረርም።
አትወረርም። ስለዚህ በአንበጣ በዚህ አይነት መልኩ ነው።
ምንድነው አሁን ጓደኛ የተገኘም እንደገለጸ ምንድነው የበረሃ አንበጣን አሁን ከውጭ ከሚመጣው ማጥፊያ ቴክኖሎጂ በእጅጉ በጣም የተሻለና በጣም እጅጉ ነው የተሻለ ግኝት ነው እኛ ጋር ያለው ማለት ነው። ባለፈው ለዚሁ ምርምር ሲባል አፋር አካባቢ ነበርን እና እዛ አካባቢ አርብቶ አደሩ እንዳይረጭ ነበር ሲያደርግ የነበረው ይህንን ከውጭ የሚመጣውን መድኃኒት ማለት ነው። አርብቶ አደር ግብርና ቢሮ ጠይቀናቸው ነበረ expert ኦቹ፣ ለምንድን ነው የሚረጨው አልናቸው። ከመጥፎ መጥፎ ይሻላል በሚል አማራጭ ስለጠፋ ነው ይህን የምንረጨው አሉ። እና በጣም እንስሳቶች እየሞቱ ነበር፣ ግመሎች፣ እኛ እንስሳቶች ሲሞቱ ሁሉ እያየን ነበር። ውሃው እየተበከለ ነበር፣ ወንዞቻችን፣ ፍየሎቻቸው እየሞቱባቸው ነው አርብቶ አደሮች፣ አናስረጭም በሚል ነበረ የነበረው ነገር። የእኛ ኬሚካል ግን እጃችንን ታጥበን ነበር የምናሳያቸው። ማለት በኋላ ቪዲዮ ላይ እጃችንን ታጥበን ምንም አይነት ሽታም allergic ም አካባቢ ብክለት የማያስከትል፣ ከውጭ ቢመጣ በጓንት ተይዞም የታሸገበት እቃ እንኳን በጓንት ተይዞ በኋላ በሳሙናና በአሸዋ ካልታጠቡ የማይሆን ነው። በጣም አደገኛ መድኃኒት ነው እና የእኛ ሽታም allergic ም ምንም አይነት ነገር አካባቢ ተጽዕኖ የማይፈጥር መድኃኒት ሆኖ ከውጭ የሚመጣው መድኃኒት ሲረጭባቸው ረጅም ሰዓታት ነው ለመግደል የሚፈጅበት። እየበላ ነበር፣ እያጠፋ ነው የሚሞተው አንበጣ። የእኛ ከ9 እስከ 13 ደቂቃ ባለው ጊዜ ውስጥ ነው አንበጦችን የሚገላቸው። በእንደዚህ አይነት ሂደት ትልቅ ውጤት ያገኘንበት ነው ማለት ነው።
ከዛሬ 6 ዓመት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ ከለውጡ በፊት ማለት ነው የቲማቲሙን ጅምር ስንጀምር እሳቸው ሳይንስና ቴክኖሎጂ ላይ ያሉ ዴታ ነበሩ። ቁጭ ብለን አናግረናቸው አይዟችሁ በርቱ ግድ የለም አሉ። ያው የእሳቸውም የራሳቸው assignment ነበራቸው። ግን ያን ሁላ ሰርተን ዛሬ 6 ዓመት ሙሉ እንደ እውነት እስቲ ትዳር ያለው ሰው ልጆች ያላቸው ሰው ለምርምር ብሎ ስንወጣ ሞጆ ስንገናኝ ከወጣም በኋላ አንድ በብሎኬት አዲስ ቤት ነው የተከራየ ነው።
አንድ ብርድ ልብስ የደብረ ብርሃን ብርድ ልብስ ለሁለት ቆርጠን የተካፈልናት ለምንድን ነው? ምቾት እንዳይመጣ ነው። ምቾት ሳይመጣ ይህን ውጤት መስራት መቻል አለብን። ምክንያቱም መስዋዕትነት ግድ ነው። አንድ እኛ ይሄን ነገር ስንፈጥር ለቀጣይ ወጣት ተመራማሪዎች ምንድን ነው የሚያስፈልገው? Challenge ይኖራል። Challenge መወጣት መቻል ነው ግድ። በዚህ አጋጣሚ ጠቅላይ ሚኒስትር ዶክተር አብይ አህመድን እናመሰግናለን። ቅር የሚለንም ደግሞ ሳናመሰግን እንወቅሳለን። ይህን ምርምር ሰርተን ግብርና ቢሮ ላይ ዶክተር ማንደፍሮ ይህ ትልቅ የምርምር ውጤት በእናንተ በኩል ድጋፍ ይደረግላችሁ ተብሎ
ለኢኖቬሽንና ቴክኖሎጂ ማለት ነው።
ኢኖቬሽንና ቴክኖሎጂ፣ ድሮ ሳይንስና ቴክኖሎጂ፣ ኢኖቬሽን ቢሮ ያኔ የነበሩት ሚኒስተር ዶክተር አብርሃም በላይ ይህ ፕሮጀክት ሊደገፍ ይገባዋል ብሎ አስተላልፈው መጨረሻ ላይ ድጋፍና ክትትል የሚባል ክፍል ግን ይህን ለ2 ዓመት ድረስ አንቆ ይዞ አንዳንዴም አንዱ እንዳውም ስራ ለቀቀ።
ዶክተር አብርሃም በላይ።
ኢትዮጵያ ከሚያልፍላት እኔ ስራ ብለቅ ይሻላል ነው መሰለኝ አላማው። ትቶ ያን ባጀት ሳይፈቅድልን ሄደ። ለዛ ፕሮጀክት የ1 ሚሊዮን ህዝብ መራብ በቀጥታ ኢኖቬሽን ቢሮ ሳይሆን ክትትልና ድጋፍ የሚለው ተጠያቂ ናቸው። 2 ዓመት እኛ ምርምር ላይ ያለ ነው፣ የእኛ ጉዳይ የሚያስፈጽሙ ናቸው።
ነበሩ።
ለ2 ዓመት መኪና ይዘው ዛሬ ነገ ዛሬ ነገ ሲባል ይሄን ሁሉ ያላደረጉት። ይህ ማለት ለሀገር ከኖር ማገዝ መቻል ነው ያለብን።
እንደምንም ብለን ደግሞ አንድ ቀን ሄደን እኛ ከእነሱ ጋርና ያለችን ጊዜ መስዋዕት አድርገን ቢሮ ውስጥ አይደለም ይጋብዙ፣ ደጅ ከአጥር ውጭ፣ ከግቢ ውጭ ቢሮ እንዳትገቡ፣ ቢሮ ሳይሆን ደጅ ያናገሩን። ይህን ትልቅ ጉዳይ ይዘን ምናልባት ስላንበጣም ያልገባቸው ሊሆን ይችላል ያሉት ችግር ቢሮ ተዘግቶብን ማለት ነው። አንድ department ላይ ድጋፍና ክትትል የሚባለው department ውስጥ ኢኖቬሽንና ቴክኖሎጂ 2 ዓመት አሽተው ነው ቢሰጡን ግን ምን አለበት? ለሁላችን የሚጠቅም ነበር ስራን የምንሰራበት። ይሄ ሁሉ በሙሉ ስራዎች የሰራ ነው። ከ9 በላይ ቴክኖሎጂዎች ቤተሰብን ምንም ትተን የምናገኛትን ገንዘብ በሙሉ እዛ ላይ ፈንድ እያደረግን የኖር ነው። ማንም የመንግስት አካልም ደግፎን አይደለም። ሀገራዊ ስሜትም የራሳችን ህሊናችንም ስላስገደደን ነው የሰራ ነው። እና ኢኖቬሽንና ቴክኖሎጂ ሚኒስቴር ያሉት department እዛ ላይ ለወደፊት ሌሎች ተመራማሪዎች በራቸውን ይፈቱ፣ ቢያንስ ባይፈጽሙላቸውን ቢሮ ያስገቧቸው። እስኪ ትንሽ ተስፋ ይሆናቸዋል። እኛ ተስፋ አንቆርጥም። በጣም ጠንካሮች ነው።
ወቀሳ ብቻ እንዳይሆንብን ምስጋናም አለን። ግብርና ቢሮ የመንግስት ቢሮ ነው። በሄድንበት ይተባበሯቸው ተብሎ የመጀመሪያ site የሄድነው ለአንበጣ ጉዳይ የሶማሌ ክልል ነው። Expert ኦች ባሉበት 30 ዓመት ያገለግሉ expert ኦች ናቸው። ተቀብለውን መድኃኒት ተሞከረ። ተሞክሮ በጣም ውጤታማና 100% ከዚህ በኋላ የሀገራችንን ውጤት ነው የምንጠቀመው ብለው እስኪሉ ድረስ ቀጣይ ወደ አጣዬ፣ አጣዬ ላይ አንበጣ adult ላይ በደንብ ሰርተን ውጤታማ ተገኝቷል። ሶስተኛው ደግሞ አፋር ክልል ድረስ። ግን ይህን ሁላ ስንጓዝ እያንዳንዳችን ከራሳችን ባጀት ነው። እስኪ እንደው አንድ ጥያቄ እንጠይቃችሁ እናንተ፣ ለአንድ ወር ከኛ ጋር የሚቆይ በምርምር ቤተሰብ ትቶ አበል ሳይጠይቅ ምን ሳይል ቀጥታ እኛ ጋር ይመጣል። በራሱ ኪስ ገንዘብ ሆኖ ከአንድ ሳምንት በኋላ ይዘን ነው የምንሄድ ካለስ እድሉ
ይከብድ ይችላል።
እኛ ግን ትልቅ እርሻ ላይ ምርምር እያልን ከቤት ሲደወል ከትምህርት ቤት ይደወላል። የዚህ ወር ክፍያ ለሀገር ብለህ ወጥተህ 6 ዓመትን by the way በአንድ ዓመት በአመት አንዴ ነው ቤተሰብ የምናየው። እኔ አዲስ አበባ ነው። በአመት አንዴ ቤተሰብ የምናየው። አንዴ እንዲያውም 13,000 ብር አስቀምጠን አፋር ላይ ለምርምር ለበዓል ነው፣ እስኪ ለበዓል ስድስት ስድስት ሺህ ይዘን ወደ ቤተሰብ ጋር እንግባ ብለን ልክ ከኢቮ አንድ ቀን በፊት ስልክ ተደወለ። አፋር ላይ አንበጣ ተከሰተ ተባለ። በቀጥታ ያን ባጀት አዞር ነው። መርጫ ገዛን፣ ዩኒፎርም አለን ለብሰን ወደ ትግል ወጣ ማለት ነው። ግን የትግሉ ውጤት በሙሉ 99% አይደለም፣ 101% ውጤታማ ነው።
በነገራችን ላይ የራሳችን በጀት እንዳለ ሆኖ አፋር ላይ ስንሄድ የአፋር አርብቶ አደርና ግብርና ቢሮ ኃላፊው እነ ሀጂ አብዶን ጨምሮ ሌሎች ግብርና ቢሮ ውስጥም የአፋር ሕዝብንም በጣም በዚህ አጋጣሚ የምናመሰግነው ትልቅ ምስጋና አለን። ምክንያቱም ትልቅ እገዛ ነበር፣ ተሽከርካሪ መድበውልን፣ እንዲያውም በነበረው የጸጥታ ሁኔታ አስጊ በነበረበት ሁኔታ ነው እኛም እዛ አካባቢ የነበር ነውና ተባብረውን የአፋር ሕዝብንም በደንብ ተንከባክቦን ትልቅ ውጤትም ይዘንበት የመጣ ነው ማለት ነው። በተመሳሳይ ቅድም ተገኝም እንዳለው ሸዋሮቢትና አጣዬ በነበርንበት ጊዜም እንደዚሁ የአካባቢው ሰው የግብርና ቢሮም የአማራ ክልል ግብርና ቢሮም እንደዚህ በጣም ተባብረውን ውጤቱን ለማሳየት የበቃ ነው። በነገራችን ላይ ከኛ ስራ በኋላ ነው ዶክተር አብይ አህመድም ሄደው ጎብኝተውት ነበር በወቅቱ የበረሃ አንበጣ ከተከሰተ በኋላ እኛ እዛ አካባቢ ሄደን የራሳችን contribute አድርገን የነበረችንን ያዘጋጀናት መድኃኒት ለገበሬዎችም አከፋፍለን በነፃ ካለችን ነገር የመጣ ነው እና ሁሉንም እናመሰግናለን በዚህ አጋጣሚ ማለት ነው።
በግብርና plant ና ሳይንስ ላይ አንድ 97.1 ፕሮግራም ላይ ስናዳምጥ ነበር። አንድ ፕሮፌሰር እና ዶክተር ናቸው እያወሩ የሰማናቸው። ምንድነው ምርምር ማለት አሉ። ምርምር ማለት idea ነው፣ analyze ማድረግ ነው፣ proposal አዘጋጅቶ ፈንድ ማፈላለግ ነው አሉ። አሁን ይሄ በጣም አጭር ቃላት ነው።
ይሄ እስኪሆንማ 25 ዓመት እኮ ፈጀ።
ግን ውጤት የወረደ ነገር የለም። ምርምር ግን ማለት ለእኛ ከረባት ፈቶ ከቢሮ ተሽከርካሪ ወንበር ላይ ወርዶ በቀጥታ ችግሩ ያለበት ጋር ሄዶ ቲማቲም ተክል ከሆነ ከበሽታው ጋር መተዋወቅ፣ ካርድ ለሱ ማውጣት፣ ማን treat እንደሚያደርገው ስም መጻፍ፣ ቀኑን መከታተል። ከዛ treat የተደረገው ነገር በሙሉ እስከ መጨረሻው ከሄደ በኋላ ያ ውጤት ጥሩ መሆኑን ካረጋገጡ በኋላ ተቃጥሎ መቀበር መቻል ነው። የአካባቢ ሰዎች ምስክር አድርገው ለምን መድኃኒት መሆን የሚችለው በመድኃኒትና ቁጥጥር ተረጋግጦ መድኃኒት መሆን መቻል። እስከዛ የምርምር ውጤቶች እዛ ጋር ነው መቃጠል ያለባቸው። በዚህ መልኩ ነው ተማሪዎቹ የሚሰለጥኑም በትላልቅ ተቋም ላይ ይሄ ነገር ሊያውቁ የሚገባቸው በዚህ አይነት መልኩ ነው ብለን እናስባለን።
አዎ፣ እና በአንዱ የምርምራችን ውጤት የሆነው የማንጎ ተክል ነው። ማንጎ ላይ እንግዲህ ረዥም ጊዜ ነው የማንጎ በሽታ ከተከሰተ፣ ከደቡብ ሱዳን አካባቢ ነው መነሻው። በንፋስ ወለድ የመጣ በሽታ ነው። ከዛ ከአሶሳ ጀምሮ ማንጎዎችን እያጠቃ ነው የመጣው በሽታ ማለት ነው። እና ትልቁ ችግር እሱ ነው። የእሱን መፍትሄንም አግኝተናል። በዚህ አጋጣሚ ምናልባት የሚመለከተው የጤና ቢሮ ማንጎ ተክል ላይ ሲበላ ምናልባት በጤና ላይ ሊያደርሰው የሚችለው ችግር ምን ሊሆን እንደሚችል ጥናት ይኖራል ብለን እናስባለን። ካልሆነ ግን ጤና ላይ ሊያስከትለው የሚችል ነገር ካለ ቢታሰብበት በጤና በኩል ሀሳቦች አሉ እኛ።
በመቀጠል እምቦጭ ላይ ነው። እምቦጭ ላይ ምን አለ? እምቦጭ ያለበት አካባቢ ላይ ከብቶች አሉ። ከብቶች ይጠቀሙታል፣ ይበሉታል፣ ብዙ ወተት ይሰጣል የሚባል ግምት አለ። ግን ጥሬ ወተት የሚጠቀሙ ህጻናት ካሉ እሱ ላይ ጤና ቢሮ ምን እየሰራ እንደሆነ አናውቅም። እዚህ ጋር ትኩረት እንዲሰጠው ነው። በተጨማሪ ደግሞ ጥሬ ስጋ ይበላል እምቦጭ ወዳለበት አካባቢ። እምቦጭ እዚህ ቆቃም አለ፣ አለም ጤናም አለ። እዛ አካባቢ ጥሬ ስጋው ሲበላ ሊያስከትል የሚችለው ጉዳዮች ምንድን ናቸው የሚለው ጤና ቢሮዎች ይህንን በዚሁ አጋጣሚ ብናሳስባቸው ደስ ይለናል ማለት ነው። በቀጣይ እምቦጩ ላይ documentary ፊልም ላይ በኋላ እናየዋለን። በሶስት መልኩ ነው የጀመርነው እምቦጭ። የመጀመሪያ በኬሚካል ነው። ኬሚካል ስንጠቀም ቤተ ሙከራ ውስጥ ነው። ለምን እምቦጭ ያለበት ቦታ ላይ አይደለም። ቤተ ሙከራ ላይ በ100 ሊትር ውሃ በምትይዝ በስተዋት ላይ አድርገን አሳዎቹን ከቆቃ አምጥተን ውሃው ራሱ የቤት ውሃ አይደለም፣ እሱም የተቻለ ኬሚካል ስላለው ከዛው ከእምቦጭ ውሃ አምጥተን አገባናቸው። እምቦጩን አመጣና ምርምራችን ቀጠል። የመጀመሪያ ኬሚካል እንጠቀም ነው። ኬሚካል ስንጠቀም በ100 ሊትር ላይ ሲበጠበጥ ያ ኬሚካል ምን ችግር ያመጣል የሚለው ነገር ላይ ምንም ነገር ያመጣው ነገር የለም። በቀጣይ ሁለተኛ biological system ነው። Biological system ማለት የተለያዩትን ነፍሳቶች እንቁላላቸውን ማራባት ነው። እምቦጩ ላይ ካራባም በኋላ በእንቁላሉ መሰረት እምቦጩን እየበሉት እዛው እንደ አሜሪካ Rangers አይነት እንቁላሎች ማለት ነው እየበሉት እዛው እንዲሞቱ ነው። ግን እንደ አንበጣ አይነት እንቁላሎች እዛ ጋር ይራቡ ከተባለ ክንፍ ያላቸው ከሆኑ እምቦጩ ካለቀ በኋላ ሲበሩ ሌላ ተክልን ጉልበት ስለሚያመጡ ክንፍ የሌላቸው መሆን መቻል ነው ያለባቸው። Biological system። ሶስተኛው አዲስ ቴክኖሎጂ ነው። 82% ሰርተን ጨርሰናል። የቀረችን 18% ነች እምቦጭ የቀረችን። ይችንም በቅርቡ እንጨርሳለን። ይህን ደግሞ ማንም የኢትዮጵያ ሕዝብ ለሀገር የመጣ ችግር ነው፣ ሁላችንም ተባብረን እንጨርሰዋለን የሚል ግምት አለን።
አዎ፣ አሁን እምቦጭ በጣም አንዱ ስጋቱ እሱ ምንድን ነው? በ10 አፈር አይፈልግም እምቦጭ በመሰረቱ ውሃ ውስጥ ነው። እርስ በርስ ስሩ ተሳስሮ እስከ 10 ሜትር ድረስ ነው depth ሄዶ ራሱ ምግብ የሚሆነው ማለት ነው። ምግብ ፈጥሮ እንትን የሚያደርገው አንዷ ስር የእምቦጭ ስር እስከ 3 ሊትር ውሃ ይመጣል። እንዲህ ተመዞ ሲታይ ውሃው ይታያል ማለት ነው። እንትኑ ቅጠሉ በጣም ሰፋፊ ነው። ሰፋፊና ወፍራም ቅጠል ነው። ውሃ የመምጠጥ ኃይሉ በጣም አደገኛ ነው። So ሀይቆቻችን ላይ እንግዲህ ምን ችግር ሊያስከትል ይችላል? ይህን ነገር ውሃውን በእንደዚህ አይነት መልክ የሚመጥ ከሆነ ሀይቆቻችን ለወደፊቱ ምን አይነት ስጋት ላይ ነው የሚኖሩት የሚለውን ነገር እንግዲህ ምንም ቀላል ሂሳብ ነው የሚሆነው ማለት ነው።
አንዳንድ challenge ኦች ደግሞ እናጫውታችሁ እስቲ።
ቻሌንጁ ምንድን ነው? የቲማቲሙን እየሰራን በነበርንበት ሰዓት ላይ አሁን ምርምር ስንጀምር እንግዲህ ከውጭ የሚመጣው መድኃኒት አለ። ያ መድኃኒት ገበያው ሊቋረጥበት ነው። ያን ደግሞ ተረካቢው ኢትዮጵያ ይኖራል። ያ ኢትዮጵያዊ ሰውዬ ይሄ እኛ ምርት እንዲገባ አይፈልግም ይመስለናል። ልክ በዛ ወቅት ላይ ሰርተን ውጤታማ እየሆን በነበርንበት ሰዓት ላይ መጨረሻ ምንድን ነው ያደረገው? አስተባበር ነው ገበሬ በሙሉ እንዳትሞክሩ እንዳትሞክሩ፣ እኛስ ለዓላማ ነው የወጣ ነው። እንደዚህ የሚባል ቀልድ የለም እኛ ጋር። ልብስ ቀያይረን በተለምዶ ቆምጬ እንደሚባለው ቁምጣ ሻሽ አድርገን የቲማቲም ላይ እርሻ ለቀማ በሚባል አረም ሰራተኛ ሆነን ተቀጠርን። አረም ሰራተኛ ሆነን ገባም ቀጠር ተርታ ነው እንደዚህ የምንሄደው። አረም እያረምን ብዙ ወደ 20 እንሆናለን። እያረምን ስንሄድ እኛ ወደ ኋላ የምንቀረው፣ ምክንያቱም እኔም አዲስ አበባ ተወልጄ ነው ያደግኩት፣ እሱም የከተማ ልጅ ነው። አረም አንችልም። ግን እኛ ላስቲክ ይዘናል። በሽታ ያለባትን ነው እዛ ውስጥ እያደረግን ያችን ጊዜ ያለፍናት። በቀጣይ መኪና ተከራየንና እርሻችን ላይ ወጥተን ስንል
ውድ ቤተሰቦቻችን የዕለተ ሰኞ ረከቦታችን ይሄን ይመስል ነበረ። ሐሙስ ምሽት ደግሞ ከተለያዩ መረጃዎች፣ ወቅታዊ መረጃዎች እንዲሁም ደግሞ አስገራሚ ታሪኮች ጋር የምንገናኝ ይሆናል። እስከዛው በያላችሁበት ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን ሙዚቃ እንሰናበታችኋለን። ሰላም። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።